ሰላም፣ እንዴት ናችሁ? ውድ ተመልካቾቼ እንዴት ቆያችሁ? ሳምንታችሁ እንዴት ነበረ? Merry Christmas በውጭ ዓለም ለምትኖሩ። ዛሬ በአዲስ ቪዲዮ መጥቻለሁ። ቆንጆ cheese cake ወይ ደግሞ የብስኩት ኬክ የምንለውን አብረን እንሰራለን። እንደምታዩት እንዴት እንደሚያምር እና ይሄንን ቆንጆ እና ጣፋጭ cheese cake፣ የ strawberry cheese cake እንሰራለን። እንደተለመደው subscribe፣ like፣ comment፣ share በማድረግ ጀምሩ ቪዲዮውን። እንደምትወዱት ደግሞ አልጠራጠርም። ወደ አዘገጃጀቱና ግብአቶቹን አሳያችኋለሁ። እዚህ ጋር እኔ የተጠቀምኩት ክብ ብስኩት ነው። እናንተ ቤታችሁ ውስጥ ያለውን ብስኩት መጠቀም ትችላላችሁ። ብስኩት አለኝ የተፈቀፈቀ ሎሚ፣ ብርቱካን ወይ ሎሚ የተፈቀፈቀ እንደዚህ የተዘጋጀ። እንደዚህ ደግሞ ወተት fresh ካላችሁ fresh፣ fresh ከሌላችሁ ደግሞ ወተት normal ኡን powder ኡን መበጥበጥ ትችላላችሁ። እዚህ ጋር ወተት አለኝ፣ ወተት ዱቄት ወተት አለኝ። እዛ ጋር ያያችሁት ደግሞ የገበታ ቅቤ ነው። የገበታ ቅቤ 2 የሾርባ ማንኪያ በቂ ነው። ይሄ ደግሞ strawberry መጨረሻ ላይ ያሳያችኋለሁ። Gel፣ strawberry gel የምሰራበት ነው። የምሰራበትን እቃ ክብ እንደዚህ ነው የተጠቀምኩት። አራት ማዕዘን የምትጠቀሙት እንደ ብስኩታችሁ አይነት ነው። እኔ ይሄኛው እንደዚህ ክብ እንዲወጣ ፈልጌ ተጠቅሜያለሁ። መጀመሪያ ያስገባሁት የገበታ ቅቤውን ነው። ምንድን ነበረ የገበታ ቅቤ፣ ከዛ ስኳር፣ butter ነዋ፣ butter በእንግሊዝኛ butter አስገባሁኝ። ከዛ ለትንሽ ደቂቃ mixed mixed አደረግኩት። እንቁላል ያስፈልገኛል። አንድ እንቁላል ብቻ ነው የምንጠቀመው፣ ብዙ አያስፈልገንም። እና የቅድም ያሳየኋችሁን አንድ ብርጭቆ የዱቄት ወተት፣ ከዛ yogurt ወይ زبادي ነው የሚባለው፣ እሱን ያስፈልገኛል። ከዛ እነዚህን ግብአቶች እዛ ሎሚውን ያሳየኋችሁን ያጨመርኩትን ሁሉንም ነገር ነው እያሳየኋችሁ ያሉት፣ ሁሉንም አንድ ሳይቀር። Yogurt በዚሁ አጋጣሚ ውሃ ተጠቅሜ ነበረ። እኔ ውሃ ረስቼ ነው፣ እሱን next time አሳያችኋለሁ። እኔ ዱቄት የምጨምርበት መስሎኝ ውሃ ጨመርኩና ውሃ እንዳትጨምሩ አዳራችሁን፣ ውሃ እንዳትጨምሩ። እኔ ያው ተሳስቼ ነው የጨመርኩት። ከዛ በኋላ ያው ትንሽ ቀጥኖብኛል። ውሃ እኔ ዱቄት ጨምሬ ፍሮን ላስገባ ነበረ። ከዛ normal የፍሪጅ ውስጥ የሚገባ ኬክ ነው፣ cheese cake ነው የሰራሁት። So ውሃ እንዳትጨምሩ፣ የተሳሳትኩት እሱ ጋር ብቻ ነው። ውሃ ያው አልመጨመሬ። ከዛ ውሃ ስለጨመርኩኝ ትንሽ ይሄ የእንትን ዱቄት አለ አይደለም፣ ምንድነው የዱቄት ነጩ የበቆሎ አይነት ዱቄት አለ። እሱን ነጩን ተጠቅሜ እንዲወፍር ለማድረግ ሞክሬያለሁ። ብስኩቶቹን ወተት ውስጥ እየነከርኩ ቀላል ነው፣ በጣም ቀላል ነው፣ ግን በጣም ጣፋጭ ነው። ምንም አያስፈልገው። ብስኩቶቹን እኔ በምፈልገው መጠን ፎቅ ደራርቤ ነው የጨመርኩትኝ። እንደዚህ እንዲመጣልኝ ቦታውን እንዲሸፍን አድርጌ አስገባው። ከዛ እዚህ ጋር ጄል እንሰራለን። እዚህ ጋር ጄሉን ለጄሉ የተጠቀምኩት አንድ ብርጭቆ ቀዝቃዛ ውሃ፣ አንድ ብርጭቆ ለብ ያለ ራሱ normal ውሃ፣ ሁለት ነው የተጠቀምኩት። ያያችሁትን ዱቄት ጄል አለ strawberry፣ ይሄኛው ካርቶኑ ማሳያችሁ box ኡ ይሄ አለ። ይሄ ደግሞ strawberry፣ normal strawberry የሚገዛው ፍሪጅ ውስጥ የሚቀመጥ፣ እኔ እሱ ከበረዶ ቤት አውጥቼ ክትፍትፍ አደረግኩት። ድፍን ነበርና እዛ ተጠቀምኩት። ከዛ ይሄ የጨመርኩትን strawberry ዱቄት እዚህ ጋር ሁለት ውሃ፣ ስኳር ብዙ ስለሌለው አንድ ሲኒ ስኳር አድርጌያለሁ። ከዛ በደንብ ምቱት፣ በደንብ mixed mixed መምታት ጥሩ ነው እና በደንብ mixed እናደርገዋለን። ማለት እሳቱን ቀነስ አድርገን እስኪፈላ አንዴ ፍልት እስከሚል ድረስ እየመታሁት ነው። እንደምታዩት እራሱ ጄል ይሆናል መጨረሻ ላይ ታዩታላችሁ። ከዛ በዚህ መልኩ ይሄው ከዛ አውርደን ቅዝቅዝ እንዲል እናደርገዋለን። ከፈላ በኋላ፣ ከቀዘቀዘ በኋላ ይሄ ቅድም ያዘጋጀሁትን ሶስ እዚህ ብስኩቱ ላይ ጨምሬ ለ30 ለ20 ደቂቃ ፍሪጅ ውስጥ ነበር እንዲያዝ እንዲል። ከዛ strawberry ውን ጨመርኩበት። Strawberry ውን የከተፍኩትንና ይሄ ጄሉ ላይ አንድ ላይ mixed ማድረግ በቃ it's easy።
ከዛ በዛ አድርጌ ከላይ ጨመርኩት። ለ10 ደቂቃ ፍሪጅ ውስጥ አድርጌው ሲወጣ እዩት። እንደዚህ ነካ እያደረግኩ እያየው ነው። ትንሽ ስህተት አለ። ስህተቷም ደግሞ የውሃዋ ነገር ነው። ውሃዋን እንዳትጨምሩ አደራችሁን። በሌላ ቪዲዮ፣ በአዲስ ቪዲዮ እስከምንገናኝ ደግሞ መልካም ቆይታ። Enjoy, see you, Merry Christmas። በድጋሚ ይሄው ቆንጆ የሆነ እንደምታዩት በቃ ጣፋጭ ልዩ የሆነ ኬክ ነው የደረሰልን፣ cheese cake ነው የደረሰልን። እንደተለመደው share፣ like፣ subscribe አድርጉ፣ ለሌሎችም አጋሩ። መልካም ጊዜ፣ bye።